የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን ነው ተጀመረ። አበይት ነጥቦቹን አስቀድመን እናስታውቃችሁ። አዲሱ የኢትዮጵያ ብሔራዊ ባንክ ገዢ ወደ ቻይና የስራ ጉብኝት ማድረጋቸው ተሰምቷል። የባንኩ ገዢ በዛሬው ዕለት የስራ ርክክባቸውን በይፋ እንደፈጸሙ ታውቋል። የቻይና ጉብኝት ዓላማስ ምን ይመስላል? ዝርዝሩን በዜናችን እንመለከተዋለን። ከ2018ቱ የኢትዮጵያ ሀገር አቀፍ ምርጫ በፊት ለኢትዮጵያ መንግስት ከሚዲያ ነጻነት ጋር በተያያዘ ዓለም አቀፍ የሲቪክ ማህበራት የተቃውሞ መግለጫ አውጥተዋል። እንመለስበታለን። ሴቷ ጀነራል በአፋር ክልል እየተንቀሳቀሱ የሚገኙ የታጠቁ ኃይሎችን ስለመቀላቀሏ የትግራይ ክልል ጉዳዮችን የሚዘግቡ የመረጃ ምንጮች ይፋ አድርገዋል። ጉዳዩ ምን ያክል እውነት ነው? የዜናችን ሌላኛው ትኩረት ነው። ከዚህ ጋር በተያያዘ ስለ ጀነራል ሳሞራ የተሰማው ሌላ አዲስ ነገርስ ምን ያክል እውነት ነው? እንመለስበታለን። እኔ ኢትዮጵያንም ሆነ ትግራይን የሚጎዳ ጉዳይ ውስጥ አልገባም ሲሉ በይፋ ተናግረው የነበሩት ጀነራል ስማቸው ከሰሞኑ በምን ጉዳይ ተነሳ? በዝርዝር የምንመለከተው ይሆናል። ሌሎች ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። አዲሱ የባንክ ገዢ ስራቸውን በይፋ ጀምረዋል። አቀባበልም ተደርጎላቸዋል። ነገር ግን በዛሬው ዕለት ወደ ቻይና ማምራታቸው ተሰምተዋል። ተሰናባቹ የባንክ ገዢ ማሞ ምህረቱ ለአዲሱ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ኢዮብ ተካልኝ በብሔራዊ ባንክ አቀባበል አድርገውላቸዋል። ብሔራዊ ባንኩ የአፍሪካ ልማት ባንክ ምክትል ፕሬዚደንት ሆነው ወደ ኮትዲቯር አቡጃ ለሚሄዱት ማሞ ለነበራቸው የስራ ትጋትና አገልግሎት ምስጋና እንደዚሁም መልካም ምኞቱን ገልጾ ተሰናብቷቸዋል። ከአዲሱ የባንክ ገዢ ኢዮብ ተካልኝ አመራር ጋር ወደፊት እንቀጥላለን ያለው ብሔራዊ ባንክ የዋጋ መረጋጋት፣ የፋይናንስ ስርዓቱን በማረጋጋት ለገንዘብ ተቋማት በቂ የሆነ ድጋፍና አቅርቦት ማድረግ፣ በኢትዮጵያ ኢኮኖሚ ውስጥ ፈጠራን በማጠናከር የብሔራዊ ባንክ ግቦችን እናሳካለን ሲልም መግለጫ አውጥተዋል። የብዙዎች ዓይን አርፎበት የነበረው ብሔራዊ ባንክ በስተመጨረሻም አዲሱን ገዢ ይፋ አድርገዋል። ገዢው አንዳንዶች እየተቿቸው ሲሆን፣ ሌሎች ደግሞ ተስፋ አለን ሲሉ ድጋፋቸውን እየገለጹላቸው ይገኛሉ። የዶክተር ኢዮብን ሹመት የተቹት የፖለቲካ ሹመት ነው፣ ገለልተኛ ሙያተኛ አይደሉም፣ በቂ የባንክ ዘርፍ ልምድ የላቸውም የሚሉ ሙግቶችን በማንሳት ነው የሚቃወሙት። ደጋፊዎች ደግሞ በኢትዮጵያ ሀገር በቀል ሪፎርም ያላቸውን የጎላ ሚና፣ የኢትዮጵያ ማክሮ ኢኮኖሚ አባል ሆነው የቆየባቸውን ዓመታት እንደዚሁም በዓለም አቀፍ ተቋማት መስራታቸውና የኢትዮጵያን የብድር ሽግሽግ ለማሳካት እያደረጉት የሚገኘውን ድርድር በማንሳት ጭምር ነው። ይህ መረጃ ከተሰማ በኋላ አዲሱ ገዢ የብድር ክፍያ ሽግሽግ እንዲደረግ ለመጠየቅና የኢኮኖሚ ትብብር ለማጠናከር ያለመ ጉብኝት በቻይና ማድረግ ጀምሯል ተብሏል። የካፒታል ጋዜጣ እንደዘገበው በብሔራዊ ባንክ ገዢ ኢዮብ ተካልኝ የተመራ ከፍተኛ የኢትዮጵያ ልዑካን ቡድን ከቻይና ዋና ዋና ከተሞች የመንግስትና የንግድ አጋሮች ጋር ለመወያየት ነው በዚህ ሳምንት ቻይናን እየጎበኘ የሚገኘው። የልዑካን ቡድኑ ከቻይና የገንዘብ ሚኒስቴር ከፍተኛ ስራ ኃላፊዎች፣ ከቻይና ሕዝብ ባንክ እንደዚሁም ከኤግዚም ባንክ ሌሎችም የፋይናንስና የንግድ ተቋማት ከፍተኛ አመራሮች ጋር እንደሚወያይ ይጠበቃል ብለዋል። ጉብኝቱ ከዚህ ቀደም ቻይናና ፈረንሳይ የጋራ ሰብሳቢነት ቢመሩት የዋና ዋና አበዳሪዎች ኮሚቴ ጋር በቅርቡ የተደረገውን የዕዳ ማሻሻያ ስምምነት መሰረት በማድረግ የኢትዮጵያን የብድር ክፍያ መልሶ የማዋቀር ጥረቶችን ለማፋጠን ያለመ ነው ብሏል ዘገባው። የልዑካን ቡድኑ የኢትዮጵያን ሀገር በቀል ኢኮኖሚ ማሻሻያ አጀንዳ ሂደት በተመለከተ ወቅታዊ መረጃዎች እንደሚያብራራ የተሰማ ሲሆን የወደፊት ኢንቨስትመንት ፕሮጀክቶችን የሚታዩበት እንደዚሁም ኢትዮጵያ ከቻይና አጋሮቿ ጋር ያላትን ትብብር ለማጠናከር የሚያግዝ ጉብኝት ነው ብሏል ዘገባው። ጀነራሏ ሀራ መሬት የተባለውን በአፋር ክልል የሚንቀሳቀሰውን የታጠቀ ኃይል መቀላቀሏ የተሰማ ነው። ለበርካታ ዓመታት በመከላከያ ሰራዊት ሲጠቀሱ ከነበሩ በኋላም የህወሓት መራሹ ላይ ተቀላቅለው ከነበሩ ሴት ጀነራሎች መካከል አንዷ በአፋር ክልል የሚንቀሳቀሱ ኃይሎችን እንደተቀላቀሉ እየተሰማ ነው። በጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሮ የሚመሩት ሀራ መሬት በአፋር ክልል መንቀሳቀስ ከጀመረ በኋላ በርካታ የትግራይ ወጣቶች እንደዚሁም ቀላል የሚባሉ የጦር አዛዦች እየተቀላቀሉት እንደሆነም ይሰማል። ከእነዚህ መካከል አንዷ ጀነራል ዘውዱ ኪሮስ መሆናቸውን የጠቆሙት ምንጮች ጀነራል ዘውዱ ህወሓትና ከጎኑ የቆሙ የጦር መሪዎችን አካሄድ በመቃወም አፋር ክልል የገቡትን ኃይሎች መቀላቀላቸውን ነው ይፋ ያደረጉት። የተንቤን ተወላጅ ናቸው የተባሉት ጀነራል ዘውዱ ህወሓትና ሻዕቢያ ፈጠሩት የሚባለውን ጽምዶ የተባለውን ጥምረት በመቃወም ነጻ መሬት የተባለውን ህወሓትን ከስልጣን ለማባረር እቅድ አለኝ የሚለው ሰራዊት ጋር ከተቀላቀሉ እንደሰነባበቱ ነው ይፋ ያደረጉት። በ2017 ዓ.ም ጥር ላይ ራሳቸውን የትግራይ ኃይል አመራሮች ብለው የሚጠሩ የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ በመቀለ በሰጡት መግለጫ በአቶ ጌታቸው ረዳ ይመራ የነበረውን ጊዜያዊ አስተዳደር እንደ አዲስ እንዲዋቀር ውሳኔ ማሳለፋቸው ይታወሳል። ራሱን የትግራይ ሰራዊት ብሎ የሚጠራው ኃይል ከፍተኛ አመራሮች ውሳኔን ተከትለው ተቃውሟቸውን በመግለጽ ስብሰባውን ረግጦ የተወሰኑ አመራሮች መውጣታቸውን፣ ከነዚህ መካከል ብርጋዴር ጀነራል ገብረ እግዚአብሔር በየነ በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው የራሳቸውን ሰራዊት ማደራጀታቸውን ይፋ አድርገው ነበረ። ከዚህ ጦር መደራጀት በኋላ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተና ጀነራል ታደሰ ወረደ በአፋር ክልል የሚገኙ የትግራይ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል መንግስት ወይም የአፋር ክልል መንግስት ትንኮሳ አድርገን እንወስደዋለን ሲሉ ተናግረው ነበር። በቅርቡ አንድ ቅድሚያ ለሰብአዊ መብቶች የተባለ ተቋም ባወጣው መግለጫ በአፋር ክልል የሚገኙና ራሳቸውን የትግራይ የሰላም ሰራዊት ብለው የሚጠሩ ታጣቂዎች መካከል ከፍተኛ ክፍፍል መፈጠሩን ይፋ አድርጎ ነበር። ይህንን ተከትሎ 12 የሚደርሱ የታጣቂዎቹ አባላት ያለ ፍርድ ቤት ትዕዛዝና ለፍርድ ሳይቀርቡ ለአንድ ወር ያክል በእስር ላይ እንደሚገኙ ይፋ ማድረጉ የሚታወስ ነው። ስለ ጀነራል ሳሞራ የኑስ ከሰሞኑ የተነሳው አዲስ ነገር እኔ ኢትዮጵያንም ሆነ ትግራይን የሚጎዳ ጉዳይ ውስጥ አልገባም ብለው የነበረው ጀነራሉ ከሰሞኑ ስማቸው በምን ጉዳይ ተነሳ? የቀድሞው ኢትዮጵያ ጦር ኃይሎች ኤታማዦር ሹም ጀነራል ሳሞራ የኑስ የኢትዮጵያ መንግስት ስትራቴጂክ አማካሪ ሆኗል የሚሉ መረጃዎች ሲወጡ ቆይተዋል። ጀነራሉ በዋናነትም የኢትዮጵያን ባህር በር ባለቤትነት ጥያቄ ከተነሳ በኋላ ከወደ ኤርትራ የተነሳውን ቁጣ ተከትሎ ድጋሜ ወደ ጦሩ ሊቀላቀሉ እንደሚችሉ ጭምጭምታዎች ሲሰሙ ቆይተዋል። መረጃዎቹ ጀነራል ሳሞራና ሌተናል ጀነራል ጻድቃን የምስራቁን ክፍል ወይንም ግንባር እንዲመሩ ተመርጧል የሚሉ መላምቶች እንደነበሩ የሚታወስ ነው። ያም ሆኖ ግን ሁለቱም ጀነራሎች ድጋሜ ወደ ኢትዮጵያ መከላከያ ሰራዊት አልተመለስንም የሚሉ ማስተባበያዎችን በይፋ መስጠታቸውም የቅርብ ጊዜ ትዝታ ነው። ከሰሞኑ በተለይም ከወደ ትግራይ የሚሰሙ ጭምጭምታዎች እንደሚያሳዩት ከሆነ ጀነራል ሳሞራ በኤርትራ ጉዳይ የኢትዮጵያን መንግስት እያማከሩ ነው የሚሉ ናቸው። የኢትዮጵያና የኤርትራ መንግስታት በዋናነትም በባህር በር ጉዳይ፣ የኢትዮጵያ መንግስት ደግሞ በሀገር ውስጥ የሚንቀሳቀሱ የታጠቁ ኃይሎችን እያስታጠቁ ነው በሚል የኤርትራ መንግስት በይፋ መወንጀሉን ተከትሎ በሀገራቱ መካከል ያለው ግንኙነት መካረሩ ይታወሳል። ከዚህ ማግስት በሁለቱም ሀገራት ዘንድ ወታደራዊ ዝግጁነቶች ተጠናክረው ቀጥሏል እየተባለ ይገኛል። ለአብነት ያክል ኤርትራ ከኢትዮጵያ መንግስት ጋር ወደ ግጭት እገባለሁ የሚል ስጋቷን ተከትሎ 250 ሺህ የሚደርስ ጦር አሰልጥና ስለማዘጋጀቷ ኮንፍሊክት ዞን የተባለ የኢትዮጵያን መንግስት አቋሞች የሚያንጸባርቅ የኤክስ ገጽ ዘግቦ ነበር። በኢትዮጵያ በኩል የሰው ኃይል ተቋማትን ማጠናከር፣ የባህር በር ማደራጀት፣ ቴክኖሎጂዎችን የመታጠቅና በሀገር ውስጥ ተፈላጊ የጦር መሳሪያዎችን ማምረት የመሰሉ እንቅስቃሴዎች ተጠናክረው መቀጠላቸው በመንግስት መገናኛ ብዙሃን በሰፊው እየተነገረ ይገኛል። ከዚህ ጋር አያይዘው ነው ጀነራል ሳሞራ የኑስ የኤርትራ መንግስት በኢትዮጵያ ላይ ወረራ ከፈጸመ በድጋሜ የኢትዮጵያ መከላከያ ሰራዊት ተቀላቅለው የመሪነት ሚና ሊሰጣቸው እንደሚችል፣ በዚህ ሰዓትም የስትራቴጂክ አማካሪነት ሚናቸውን እየተጫወቱ ይገኛሉ ሲሉ የዘገቡት። ያም ሆኖ ግን በጉዳዩ ዙሪያ እስካሁን ጀነራል ሳሞራ የሰጡት ማረጋገጫ የለም። በእርግጥ ኤርትራ ከህወሓት ጋር አዲስ ጥምረት ፈጥሮ በኢትዮጵያ ግዛትና ሉዓላዊነት ላይ ወረራ ከፈጸመ ግንባር እንገናኛለው ሌላ የቀድሞው የህወሓት ጀነራል በይፋ መናገራቸው ይታወሳል። እኚህ ጀነራል ሌተና ጀነራል ዮሐንስ ገብረ መስቀል ናቸው። ከመጪው የ2018 ምርጫ በፊት ለኢትዮጵያ መንግስት ከተለያዩ ዓለም አቀፍ ድርጅቶች ማሳሰቢያ እየቀረበ ይገኛል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ከነሐሴ ወር 2017 ጀምሮ በኢትዮጵያ በጋዜጠኞችና በሚዲያ ባለሙያዎች ላይ በከፍተኛ ሁኔታ እየተበራከተ የመጣው እስር በመጪው ሀገር አቀፍ ምርጫ የፕሬስ ነጻነትን አደጋ ላይ ይጥላል ሲል አስጠንቅቋል። የመብት ተሟጋቹ በዛሬው ዕለት ባወጣው መግለጫ ቢያንስ ስድስት የሚዲያ ባለሙያዎች ያለ ፍርድ ትዕዛዝ መታሰራቸውን ገልጾ አንዳንዶቹ ቤተሰባቸውንም ሆነ ወዳጆቻቸውን እንዳያገኙ ተከልክለዋል፣ ክስም ሳይመሰረትባቸው ታስረዋል ብለዋል። ይህ ደግሞ መንግስትና ነጻ ገለልተኛ ዘገባዎችን ለማፈን ጥረት እያደረገ ስለመሆኑ አመላካች ነው ብለዋል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላቲሻ ባደር የኢትዮጵያ ባለስልጣናት ገለልተኛ የሆኑ ዘገባዎችን ለማፈን የሚያደርጉትን ጥረት መንግስት በህዝብ ዘንድ ሊኖር የሚችል ተጠያቂነትን ለመቆጣጠር ያለመ ነው ብሎታል። በማከልም ባለስልጣናት ጋዜጠኞችና የሚዲያ ባለሙያዎችን ማሰር ማቆም አለባቸው፣ በስራቸው ምክንያት ያለ አግባብ የታሰሩትንም በአስቸኳይ መፍታት አለባቸው ሲል አሳስበዋል። የሸገር ኤፍኤም ሁለት ጋዜጠኞች ከሰሞኑ መታሰራቸውን ያስታወሰው የመብት ተሟጋቹ ይህ የሆነው ጣቢያው የጤና ባለሙያዎችን የተመለከተ ዘገባ ካስተላለፈ ከጥቂት ቀናት በኋላ ስለመሆኑም ጠቁመዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን በወቅቱ ዘገባው እንዲወርድ ማዘዙን ጠቅሶ ጣቢያውንም በአድሏዊነትና ሽብር በመቀስቀስ መፈረጁንም አመላክቷል። ይሁንና የባለስልጣኑ ትዕዛዝ ከተፈጸመና ዘገባው እንዲወርድ ከተደረገ በኋላ ጋዜጠኞቹ ለእስር እንደተዳረጉ ነው ይፋ ያደረገው። ሂውማን ራይትስ ዎች ጋዜጠኛ እሸቴ አሰፋ በተያዘበት በዚያን ዕለት መለቀቁን የገለጸ ሲሆን ጋዜጠኛ ትዕግስት ዘሪሁንና ምንታምር ጸጋው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጊዜ ቀጠሮ ወንጀል ችሎት ዋስትና ቢፈቀድላቸውም ፖሊስ ለፌዴራል ጠቅላይ ፍርድ ቤት ይግባኝ በማለቱ እስካሁን በእስር ላይ ይገኛሉ ብለዋል። በተጨማሪም ከዚህ ቀደም ታስረው ለቀናት የት እንደገቡ ሳይታወቅ በኋላ መልሰው የተለቀቁ ጋዜጠኞችንም በስም ጠቅሰው ሁኔታውን አስረድተዋል። እነዚህ ክስተቶች ባለፈው ዓመት በጋዜጠኞች ላይ ከተደረጉ ሰፋፊ ዘመቻዎች መካከል መሆናቸውን ገልጾ ለአብነትም በመጋቢት ወር 2017 ሰባት የኢቢኤስ ጋዜጠኞች የኢትዮጵያ የጸጥታ አካላት ጾታዊ ጥቃት ተፈጽሟል የሚል ዘገባ በማሰራጨታቸው በሽብርተኝነት ተከሰው እንደነበረም በመግለጫው አስታውሷል። ድርጅቱ በሚያዝያና በሰኔ ወራት በሁለት ድረገጾች ላይ የተደረጉ ፍተሻዎችና የጋዜጠኞችን እስርም አስታውሷል። እነዚህ ተከታታይ የጋዜጠኞች እስር የተፈጸሙት በሚያዝያ ወር 2017 የሕዝብ ተወካዮች ምክር ቤት አባላት የመገናኛ ብዙኃን አዋጅ ማሻሻያን ካጸደቁ በኋላ ነው። ማሻሻያው የሲቪልና የሙያ ማህበራትን ወደ ጎን በመተው ቁልፍ ስልጣኖችን በጠቅላይ ሚኒስትሩ ለሚሾሙ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር እንዲሰጥ ያደርጋል። የሰብአዊ መብቶች ተሟጋች ድርጅቱ ይህ ህግና በሲቪል ማህበረሰብ ድርጅቶች አዋጅ ላይ ሊደረግ የሚችለው ማሻሻያ የመናገርና የአስተሳሰብ ነጻነትን የሚያፍን አምባገነናዊ አሰራር መመለሱን ያመለክታል ሲል ነው የተቸው። የአዲስ አበባ ከተማ ገቢዎች ቢሮ ከባድ የሂሳብ ግድፈቶች የፈጸሙ 10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፈቃድ እንዲሰረዝ ጠይቀዋል። ቢሮው ከመንግስት ገቢ ሊቀነሱ የሚችሉ ከባድ የሂሳብ ግድፈቶች የፈጸሙ የ10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፈቃድ እንዲሰረዝ ነው ለኢትዮጵያ የሂሳብና ኦዲት ቦርድ ጥያቄ ያቀረበው። ቢሮ እንዳስታወቀው ከሆነ በ2017 በጀት ዓመት ውስጥ 13 የግብር ከፋዮችን የሂሳብ መዝገብ በመመርመር ከባድ ግድፈቶች የተገኙባቸውን 10 ባለሙያዎች ለይተዋል። ቢሮ ባደረገው የቅድመ ኦዲት ምርመራ እነዚህ ባለሙያዎች ያዘጋጇቸው የሂሳብ መዝገቦች ከፍተኛ መጠን ያለው የገቢ ልዩነት እንዳለባቸውና በታክስ ስወራ መንግስት ሊያገኝ የሚገባውን ገቢ ሊያሳጣ እንደነበር ነው የገለጸው። በዚህ መሰረት ቢሮው ከፍተኛ የገንዘብ መጠን የመንግስትን ጥቅም ሊያሳጣ የሚችል ግድፈት የፈጸሙ 10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፈቃዳቸው እንዲሰረዝ ነው ጥያቄ ያቀረበው። የቢሮ ኃላፊ እነዚህ ባለሙያዎች በቦርዱ የሙያ ፈቃድ የተሰጣቸው ስለመሆናቸው አረጋግጧል።
ቢሮ በተጨማሪ የከተማ ነዋሪዎችና የግብር ከፋዮች ፈቃዳቸው እንዲሰረዝ የተጠየቀባቸው እነዚህ የሂሳብ ባለሙያዎች የሚያዘጋጁትን የሂሳብ መዝገብ እንደማይቀበል ነው ያስጠነቀቀው። የስም ዝርዝራቸውን ከቦርዱ በመጠየቅ የሙያ ስነ ምግባሩን ጠብቀው በሚሰሩ የሂሳብ ባለሙያዎችና ኦዲተሮች የሂሳብ መዝገቡን በማሰራት እንዲያቀርብም ነው ያሳሰበው። የአዲስ አበባ ገቢዎች ቢሮ ከዚህ ቀደምም በሂሳብ መዝገብ አዘገጃጀት ላይ የሚስተዋሉ ግድፈቶችን ለመቀነስ ከቦርዱና ከሙያ ማህበራት ጋር በመተባበር መጽሔት በማዘጋጀትና በመወያየት ትምህርት ሲሰጥ እንደነበረ ነው ያስታወሰው። የሰዓቱ ዜናችን ቀጥሏል። ወደ መጨረሻ ጉዳያችን እናምራ። እንግሊዝ እስራኤል በፍልስጤም ሀገርነት እውቅና ላይ የበቀል እርምጃ እንዳትወስድ ማስጠንቀቂያ ሰጥታለች። የእንግሊዝ ውጭ ጉዳይ ሚኒስትር ኢቬት ኩፐር እንዳሉት ከሆነ እስራኤል የፍልስጤም ግዛትን እውቅና ሰጥታለች በሚል አጸፋ እስራኤል የምዕራብ ባንክን ክፍል እንዳታጠቃልል ማስጠንቀቂያ ሰጥታለች። ኩፐር የተናገሩት በኒውዮርክ በሚገኘው የተባበሩት መንግስታት ድርጅት፣ ፈረንሳይና ሌሎች የአውሮፓ መንግስታት ተመሳሳይ የሀገርነት እውቅና ለፍልስጤም ለመስጠት የሚያስችላቸው ጉባኤ ላይ ከመሳተፋቸው በፊት ነው። በፖሊሲ ላይ ጉልህ ለውጥ በታየበት ወቅትም ጠቅላይ ሚኒስትር ሰር ኪር ስታርመር ዩናይትድ ኪንግደም ለፍልስጤም መንግስት እውቅና መስጠቷን በትናንትናው ዕለት ይፋ ማድረጋቸው ይታወሳል። በተመሳሳይ ካናዳ፣ አውስትራሊያና ፖርቱጋል ጋራ ለፍልስጤም የሀገርነት እውቅና መስጠታቸውን ይፋ አድርገዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእውቅና ውሳኔውን አውግዘው ለሽብርተኝነት ትልቅ ሽልማት በማለት ነው የኮነኑት። እስራኤል ይህ መግለጫ የዌስት ባንክን ክፍል ለመጠቅለል እንደ ምክንያት ትወስዳለች በሚል ለእንግሊዟ የውጭ ጉዳይ ሚኒስትር ኩፐር ጥያቄ ቀርቦላቸው ነበር። የውጭ ጉዳይ ሚኒስትሯ ኩፐር መንግስታቸው ይህ መደረግ እንደሌለበት ግልጽ አቋም ወስዷል ያለች ሲሆን ይህ እየወሰድን የምንገኘው ውሳኔ የእስራኤልና የፍልስጤም ደህንነትን ለማክበር ነው፣ የተሻለ መንገድ እንደሆነ እናምንበታለን፣ አቋማችንን በግልጽ አሳውቀናል ባይ ናቸው። የተወደዳችሁ የሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።